ፈላስፋ እንዲህ አለ፦ የንጉሥ ባለሟል ብትሆን በሹመት ላይ ሹመትን በክብር ላይ ክብርን ይጨምርልኛል ብለህ የሰውን ሐሜት አታምጣበት። እገሌ እንዲህ አለህ፣ እገሌ እንደዚህ ያስባል እያልክ በነገር ማሳበቅህ ከማዕረግ ያዋርድሃል፣ ባለሟልነትህን ይቀንስብሃልና። ሐሰትና ስንቅ እያደረ ይቀላል እንዲሉ ያመጣህለት ሐሜት ደስ ስላላሰኘው ለጊዜው እንኳን በጆሮ የሰማህ ቢመስልህ በልቡ እንዳልሰማህ እወቅ። የሌሎቹን ሐሜት እንዳመጣህለት ሁሉ የእርሱንም ወደ ሌሎቹ እንደምትወስድበት ይታዘብሃልና። ያመጣህለት ሐሜት ደስ ስላላሰኘው ለጊዜው እንኳን በጆሮ የሰማህ ቢመስልህ ከልቡ እንዳልሰማህ እወቅ። ሐሜቱን ካመጣህለት ቀን ጀምሮ ይጠነቀቅብሃል። ከማዕረግህ በሚያወርድህ ከክብርህ በሚያወርድህ ገንዘብ ምክንያት ይሻብሃል። ከእርሱም እንድትርቅ ያደርግሃል። ከሰዎቹ ሁሉ ተለይተህ የንጉሡ ባለሟል ትሆን ዘንድ ከወደድክ ንጉሡ በተደሰተበት ጊዜ መቅረብ፣ ንጉሡ በተቆጣበት ጊዜ መራቅ ያሻሃል። ስለ ጉዳይ ነገር ቢጠይቅህ ግን አትሸሽግበት። ሲጠይቅህ የሸሸግህበት እንደሆነ ከገዛ ራስህ ጋር መፈታተንህ መሆኑን እወቅ። ንጉሡ ሲያምንህ አትሸንግለው፣ አታታለው። ትንሽ ሲሰጥህ እያመሰገንክ ተቀበል። ብዙ እስክታገኝ ድረስ ከንጉሡ ያገኘኸው ጥቂቱ ይበቃሃልና። ሲነሳህም መላልሶ በመለመን አትወትውተው። አማክረኝ ሲልህም ከጓደኞችህ ወገን አንዱን ስንኳ የሚጎዳበትን ምክር አታማክረው። ባሕሪህ በሱ ዘንድ በቃሏም በሥራዋም ባሏን እንደምታስደስት እንደ ጠባየ መልካም ሴት ይሁን። ዳግመኛም መኳንንቱና ባለሟሎቹን አክብርለት፣ ወታደሮቹን አስደስትለት። እነርሱ በሚያደርጉት በክፉ ሥራቸው ተባባሪ አትሁን። በግድ እኛን ምሰል ብለው ቢወተውቱህም ሥራቸውን ከማየት ዓይንህን፣ ምክራቸውን ከመስማት ጆሮህን አዙርባቸው። ነገር ግን ምክራቸውን በጉባኤ አትግለጥባቸው። ክፉውን ከበጎ በጎውን ከክፉ ለይተህ የማታውቅ ገር ሆነህ እነርሱን መስለህ ታያቸው። ሲልኩህ ወዴት ሲጠሩህ አቤት እያልክ አስደስታቸው፣ ማለትም ምሰላቸው። ነገራቸውን ዝም ብለህ አድምጥ። ነገር ግን በእነርሱና በአንተ መካከል የተዘምዶ ቅርብ ቀረባ የለምና እነርሱን ጎድቼ አስጎድቼ እጠቀማለሁ እንዳትል ዓለሙን አትመነው። እነሱን የነካሃቸው እንደሆነ ቁጣ ይነሳሳባቸውና እንደ ተቆጣ አንበሳ ሆነው ተነስተው ይናጠቁብሃል። ክፉ ሰው ማናቸውንም ሊወድ አይችልም። ቢወድም እንደርሱ ክፉን ይወዳል እንጂ ደህናውን ሰው አይወድም። ሌባ ሌባውን፣ ቀጣፊ ቀጣፊውን፣ ወንበዴ ወንበዴውን እንዲወድ ዓለምም ወገን ወገኑን ይወዳልና። ከዓለም ወገን ብትሆኑ በወደዳችሁ ነበር። ዮሐንስ 15 ቁጥር 19። ፈላስፋ እንዲህ አለ፦ ብዙ መከራን ያሳለፈ ሰው ብልህ አዋቂ ይሆናል። የተበደርከውን ዕዳ መክፈል ባትችል አንደበትህ ከማመስገን አያቋርጥ። በጎ ለዋለልህ በጎ ዋልለት፣ ባይሆንም አውራለት እንዲሉ የመስጠት ደግነቱ ወይም ቁም ነገሩ ነገ ተነጎዲያ ወዲያ ሳይሉ ፈጥኖ መስጠት ነው። ከደግነት በሮች አንዱ የተከፈተለት ሰው በዚህ ዓለም የሚኖር መስሎት ነግ ሳልስት አደርገዋለሁ አይበል። በሩ ምን ጊዜ እንደሚዘጋ አያውቅምና። ማቴዎስ 24 ቁጥር 42፣ ማቴዎስ 25 ቁጥር 1። በተፈለጉበት ጊዜ ደግነታቸው የሚታወቅላቸው ነገሮች ሦስት ናቸው። እነርሱም በቁጣ ጊዜ አርቆ ማስተዋል፣ በሰልፍ ጊዜ ወይም በጦርነት ጊዜ መበርታት፣ በችግር ጊዜ ወንድምነት ናቸው። ከሐሰትና ማታለያ ከመሆን የማይነጹ ነገሮች ሁለት ናቸው። እነርሱም ምክንያት ማብዛት፣ መላልሶ ተስፋ መስጠት ናቸው። ምክንያት የሐሰት መጋረጃ ናትና። የሰው ልብ የደስታ መክፈቻ የሚሆኑ ነገሮች ሦስት ናቸው። እነርሱም ባህሪን ማሳመር፣ ፊትን አብርቶ ሰውን መቀበል፣ ለሁሉም በጎ በጎውን ቃል መመለስ ናቸው። ተስፋ መስጠትን የሚያበዛና የሰጠውን ተስፋ ከመፈጸም ከሚዘገይ ሰው ተስፋ ከማይሰጥ ከነፉግ ሰው የከፋና የባሰ ነው። ነፍሱን ዘወትር የሚቆጣጠራት ሰው ይጠቅማታል፣ ቸል የሚላት ግን ይጎዳታል።
ሰውነቴን በመከራ አስጨንቃታለሁ፣ ሥጋዬንም ለነፍሴ አስገዛታለሁ። አንደኛ ቆሮንቶስ 9 ቁጥር 27። አንድ ፈላስፋ በዚህ ዓለም ከሦስት ነገሮች የበለጠ አላገኘሁም አለ። እነርሱም ጸጥታ፣ አእምሮ፣ እምነት ናቸው ብሏል። ፈላስፋ እንዲህ አለ፣ ነፍስ ሆይ ብርሃን ከልብ እንደሚወጣ ጨለማም ከሥጋዊ ሥራ እንደሚገኝ እወቂ። ብርሃን ማለት እግዚአብሔርን መፍራትና ማመን ሲሆን ጨለማ ማለትም እግዚአብሔርን አለመፍራትና አለማመን ነው። ነፍስ የምትወደውን ሥጋ አትወደውም፣ ሥጋ የምትወደውን ነፍስ አትወደውምና። ስለዚህ ሁለቱ ነፍስና ሥጋ እርስ በርሳቸው ተቃዋሚዎች ናቸው። ነፍስ ልትሰራው የማትወደውን ሥጋ ሊሰራው ይወዳል። ሥጋ ሊሰራው የማይወደውን ነፍስ ልትሰራው ትወዳለች። ገላትያ 5 ቁጥር 16። ይህችን መጽሐፍ የጻፈ ፈላስፋ እንዲህ አለ፣ ልጄ ሆይ እስኪያሰናዱልህና እስኪያቀርቡልህ ድረስ ለመብላት አትቸኩል። በዕድሜም ሆነ በማዕረግ ከሚበልጥህ ሰው በፊት እጅህን ለመብላት አትስደድ። በዕድሜም ሆነ በማዕረግ ከሚበልጥህ በኋላ እጅህን ስደድ እንጂ። ከብዙዎች ጋር ለመብላት ብትቀመጥ አስቀድመህ እጅህን አታውርድ። ብልህ እንደመሆንህ ጥቂት እንደሚበቃው ሰው መጥነህ ብላ። ሲራክ 34 ቁጥር 18። በፊትህ ያቀረቡልህን ወጥ ለመሻማት እጅህን አትስደድ። አብረውህ ከሚበሉት ወገን ማናቸውንም አትመልከት። በምትበላበት፣ በምትጠጣበት፣ በምትላክበት ጊዜ መናገርን አታብዛ። ሆድህን ለክቶ መብላትን አስለምዳት። ለክቶ አለመብላት ስንፍናን፣ ክፉ ደዌንና ጉዳትን ያመጣልና። ላየኸው መብል ሁሉ አትሳሳ። አብዝቶ መብላት ደዌ ይሆናል፣ ቁንጣንና ብስናት ያበዛልና። ሲራክ 37 ቁጥር 24። ፈላስፋ እንዲህ አለ፣ ምንም ቢሆን ሳይጠይቁህ አትናገር። ብትናገርም አንደበትህን መልካሙን ነገር መናገር አስለምዳት። ጠባይ መልካም፣ ሰውን ደስ ብሎት የሚቀበል፣ ፊተ ከፋታና ለሁሉም ታዛዥ እሺ በጄ ባይ ሁን። ዓለምን መውደድ ደዌ ነው፣ ዓለምን መናቅ ግን መድኃኒት ነው። ወንድሞቼ ሆይ ዓለምንና በዓለም ውስጥ ያለውን አትውደዱት። ዓለምን በወደደ ሰው የእግዚአብሔር ፍቅር የለምና፣ በዚህ ዓለም ያለው ሁሉ የሥጋ አምሮት ነውና። አንደኛ ዮሐንስ 2 ቁጥር 15። ፈላስፋ ስትሟገት ሳለህ አትቆጣ። ቁጣ እውነተኛውን ፍርድህን ያጠፋብሃል፣ በባላጋራህም ያስረታሃልና። የሰው ቁጣው እግዚአብሔር የሚወደውን ነገር አያሰራውም። ያዕቆብ 1 ቁጥር 19። ፈላስፋ እንዲህ አለ፣ ሃይማኖት ወይም እምነት ያላቸውን ጨዋ የሆኑትን ከበርቴዎችን የሚመክሩና የሚገስጹትን መልካም ግብር ጠቃሚ መሆኑን የሚያምኑትን ሰዎች ለሚንቅና ለሚያቃልል ሰው ይህ መናቁና ማቃለሉ በሥራው ሁሉ መሰናክል ይሆንበታል። እነዚህ ሰዎች በተቸገርክ ጊዜ አለንልህ የሚሉ፣ በጭንቅ ጊዜ የሚረዱ፣ በጠብ ወይም በጦርነት ጊዜም አምባ መጸጊያ የሚሆኑ፣ በተጠራጠርክ ጊዜ የሚያጽናኑ፣ በሐዘን ጊዜ የሚያስደስቱ ናቸውና ቸል አትበላቸው፣ አትናቃቸው፣ አታቃልላቸው። ለማይረዳህ ሰው ችግርህን አትንገረው። ብትነግረውም የማይጠቅምህን ምክር በመምከር ያስትሃል። የማይጠቅምህን ሥራ ትሠራ ዘንድ ይወተውትሃል። አንተን የጠቀሙ ወዳጅም መስለው ይመክሩህና በዚያው በክፉ ምክራቸው መልካሙን ነገር ወደ ክፋት የሚለውጡ ሰዎች አሉ። እነዚህን የመሳሰሉትን ሰዎች ምከሩኝ፣ አማክሩኝ ከማለት ተጠንቀቅ። ሲራክ 37 ቁጥር 7። ፈላስፋ እንዲህ አለ፣ ንጉሥ ሲያቀርብህ ወይም ባለሟል ሲያረግህ ከኔ አጠገብ ተቀመጥ ሲልህ ባንተና በንጉሡ መካከል ለአንድ ለሁለት ሰዎች የሚሆን ክፍት ቦታን መተው አለብህ። ምክንያቱም በዕድሜም ሆነ በማዕረግ ካንተ የሚበልጥ ሰው የመጣ እንደሆነ ወደ ታችኛው ደረጃ ውረድ ስትባል ክብርህ ይዋረዳል፣ ማዕረግህ ይቀነሳልና ነው። ሉቃስ 14 ቁጥር 8። የራሱን ኃጢአት የሚመለከት ሰው የሌላውን ኃጢአት አይመለከትም። ከማያገባው ከክፉ ነገር ደርሶ ጥልቅ የሚለውን ሰው አረግ ይህስ የወገሚት ዝንብ ይመስል ጥልቅ ይላል ብለው ያሙታል። ሲራክ 11 ቁጥር 10። ዘመንን የሚቃወማት ሰው ራሱን ይጎዳል። ሲራክ 8 ቁጥር 1።
ከክፉ ሰዎች ጋር የሚውል እንደነሱ ክፉ ይሆናል፣ ከጠማማ ጋር የዋለ ጠማማ ይሆናልና። መዝሙር 17። የራሱን ምክር ብቻ ተከትሎ የሚሄድ ሰው ይወድቃል። መዝሙር 110። አዋቂ ግን እግዚአብሔርን ይፈራል፣ በእግዚአብሔርም ይተማመናል። የእግዚአብሔር ስም እምነቱ የሆነ ሰው ንዑድ ክቡር ነው። መዝሙር 1። ፈላስፋ እንዲህ አለ፣ ምጽዋት መስጠት ገንዘብን ይባርከዋል፣ ያነጻዋል፣ ያበረክተዋል እንጂ አያሳንሰውም አያጎድለውምም። ሰጥታችሁለት የተረፈውን እግዚአብሔር ሲያበረክትላችሁ ይቻለዋል። ለሁሉም ታተርፉታላችሁ፣ በጎነትን በመስራት ታበዙታላችሁ። አንደኛ ቆሮንቶስ 9 ቁጥር 8። የእውቀት ደግነቱ ከሁሉ ጋር መስማማትና መግባባት ነው። የማይቻለውን እሸከማለሁ የሚል ሰው ለመሸከም የሚችለውን ያጣል። ያልያዘውንና የማያገኘውን የሚመኝ የያዘውን ከማጣት ይደርሳል ሲል ነው። ሁለት የወደደ አንዱን ሳያገኝ ሄደ እንዲሉ ያዕቆብ 1 ቁጥር 8። ዳግመኛም እንዲህ አለ፣ መልእክተኛህ ወይም አገልጋይህ ብልህ ያልሆነ እንደሆነ አንተው ራስህ ለራስህ አገልጋይ ሁን፣ አለ ባለቤቱ አይነድም እሳቱ እንዲሉ። ፈላስፋ እንዲህ አለ፣ ዓለምን አላፊ መሆኗን አውቆ ለሚንቃትና ትሑት ለሆነ ሰው እግዚአብሔር ሁለት ነገር ይሰጠዋል። ሁለት ነገሮች የተባሉት አንደኛ ሳይሾም ግርማን ወይም መፈራት መታፈርን ያሳድርበታል። ሁለተኛ ገንዘብ ሳይኖረው ሀብታም ያደርገዋል፣ የፈለገውን የማያጣ። ደጉንና ክፉውን ለይቶ ባለማወቅ ደግነትን ከማይዝ ይልቅ ክፉውን ከደግ ደጉን ከክፉ ለይቶ በማወቅ ከክፉ ነገር የሚጠበቅ ሰው የበለጠ አዋቂ ነው። ሳያውቅ የደግነትን ሥራ ከሚሠራ ይልቅ አውቆ የሚሠራ ይበልጣል ሲል ነው። አውቆ የሚሠራ አዋቂ ይባላል። ሳያውቅ የሚሠራ ግን የዋህ ይባላል። ምዕራፍ 10። ፈላስፋ እንዲህ አለ፣ የልብ ጎዳናዎች ሦስት ናቸው። እነርሱም እግዚአብሔርን መፍራት፣ እሺ በጄ ብሎ መታዘዝ፣ ትዕግስትንም ማዘውተር ናቸው። እነዚህን የጠበቀ ፍጹም ነው፣ ፍጹም ይባላል። ባለጌ ሰው ተቀመጥ ሲሉት ይሄዳል፣ ወዲያና ወዲህ ይላል። ማዕድንም ሲያቀርቡለት ይሸሻል። ሀብትንም ሲያገኝ በሕግ ሚስቱ ላይ ሌላ ሚስት ያገባል፣ ይደርባል። አንዳች ነገር ሲጠይቁት በሚጠይቁት ወንድሞቹ ላይ ይኮራል፣ ይታበያል፣ ወዳጆቹን ይጠላል። በጎረቤቶቹ ላይ ለመታበይ ወይም ለመታጀር ሲል ሁለት ሶስት ደርብ ወይም ፎቅ ያለውን ቤት ይሰራል። ዕውቀት የሌለው ሰነፍ ሰው ግን ብጥስጥስ እስኪል ድረስ ልብሱን አያጥበውም። ጫማው አልቆ እግሮቹ በእሾህ ተወግተው በደንጊያ ተመትተው እስኪቆስሉ ድረስ ሌላ ጫማ አይገዛም። ፈጽሞ እስኪፈራረስ ድረስ ለቤቱ ካብ አጥር ቅጥር አያበጅለትም። በጎ በጎውን ሥራ የሚሠራ ሰው ተሰርቶ ተቀጥቶ ያደገ ብልህ አዋቂ ነው። ከክፉ ሰው በጎ ነገርን አገኛለሁ ብለህ ሰውነትህን በማይጠቅም በከንቱ ነገር አታድክማት። ከእሾህ ወይን ከአሜኬላ በለስ ይለቀማልን? ማቴዎስ 7 ቁጥር 16። የልብ ፍሬው ትሕትና፣ ንጽሕና፣ ፍቅር ነው። ለሐሳቡ ብቻ የሚታዘዝ ሰው ፍላጎቱን ለጠላቱ አሳልፎ ይሰጣል። ሥራው ደግና ቅን የሆነውን ሰው ምንም ድሃ ቢሆን አትናቀው፣ አታቃለው። የገንዘብ ድሃ የእውቀትና የምክር ሀብታም አለና። ድሃ በጥበቡ ይከብራል፣ በመኳንንትም መካከል ይቀመጣል። መልኩ አማረ ብለህ ለመልከ መልካሙ ሰው አታድላለት፣ መልከ ክፉንም ሰው መልከ ክፉ ነው ብለህ አትንቀፈው። ሲራክ 11 ቁጥር 1። ፈላስፋ እንዲህ አለ፣ ብልህ ለሆነ ሰው አዋቂ ይሆን ዘንድ ከልባሞችና ከአዋቂዎች ጋር መኖር መወዳጀትና ጥበባቸውን መከታተል እንዲሁም ምክራቸውን መስማት ይገባዋል። ደግሞም ምክርንና ተግሳጽን ልብ ብሎ ማስተዋል ይገባዋል። ይህ ነገር በወዲህም በወዲያውም ዓለም ያከብራል። ይኸውም የአምላክን ነገር የሚናገሩ ቅዱሳን መጻሕፍትን ማንበብ ነው። ምስጢርን አለመግለጥ ዓለምን ያወርሳል። ምስጢርንም መግለጥ ግን ለሁሉ ጊዜ ጸጸትና ሐዘንን ያተርፋል። አፍላጦን ሥጋ የነፍስ ባላንጣ ነውና፣ ሥጋ ካልፈረሰ ካልደከመ ነፍስ አትታነጽም። ስለዚህ ሕያዊቷ ነፍስ ትድን ዘንድ ምውቱን ሥጋ አሙቱት ግደሉት አለ። ሥጋን ካላደከሙ ነፍስ አትድንም ሲል ነው። ገላትያ 5 ቁጥር 16። ፈላስፋው ሶስጣ ከተናገራቸው ነገሮች።
ልጄ ሆይ አትበድል፣ ብትበድልም ምን ይጎዳል በማለት በደሉን ችላ ሳትል ከነፍስህ ጋር ተማክረህ ሳትውል ሳታድር ቶሎ ብለህ ንስሐ ግባ። ማቴዎስ 6 ቁጥር 24፣ ሮሜ 12 ቁጥር 19። ሰነፎቹ ታግሰው ምክርና ተግሣጽ የማይቀበሉባት የከበረች ጥበብን ገንዘብ አድርጋት። ሰነፎችም ምክር እዝናትን አይወዱም። የአዋቂዎች ነፍስ ግን ክብር ምስጋና ይግባውና እግዚአብሔርን ከማገልገል አትጠግብም። ልቡናህ ከፈጣሪዋ ጋር የተዋሃደች ትሆን ዘንድ እግዚአብሔር የሚወደውን ሥራ ለመስራት ሥጋህን ከነፍስህ አብልጠህ አትውደዳት። ከእግዚአብሔር በኋላ ወይም ከእግዚአብሔር በታች አድርገህ ነፍስህን ውደዳት እንጂ። የአዋቂ ሰው ፍላጎቱ ዘወትር እግዚአብሔርን ማገልገልና የትሩፋትን ሥራ ለመስራት መትጋትና መጋደል ነው። ብልህ አዋቂ ሰው እግዚአብሔር የሚያወርሳት የመንግሥተ ሰማይ ተካፋይ ይሆናል። አላዋቂ ሰነፍ ግን ወደ ፈጣሪ ወደ እግዚአብሔር ለመድረስ አይጓጓም፣ የዚህን ዓለም አምሮትን ለማግኘት ይሽቀዳደማል እንጂ። ክፉ ነፍስ ወደ እግዚአብሔር ከሚወስደው መንገድ ወይም ሕግ ትሸሻለች። ክፉ ግብር የበጎ ሥራ ተቃዋሚ ነውና ልብ ብሎ የማያስተውልህን ሰው ልብ ብለህ አስተውለው። ክፉ ግብር የበጎ ሥራ ተቃዋሚ ነውና ልብ ብሎ የማያስተውልህን ሰው ልብ ብለህ አስተውለው። ከነፍስ እንጂ ከሥጋ መልካም ሥራ አገኛለሁ ብለህ አትድከም። ብልህ አዋቂውን ሰው ክብር ምስጋና ለእርሱ ይሁንና የእግዚአብሔር አገልጋይና መልእክተኛ ስለሆነ አክብረው። እናንተን የተቀበለ እኔን ተቀበለ፣ እኔንም የተቀበለ የላከኝ አባቴን ተቀበለ። ማቴዎስ 10 ቁጥር 39። ፈላስፋ እንዲህ አለ፣ የሞት ግርማዋ ወይም አስፈሪነቷ ኃጢአተኞችን ሰዎች ታሳዝናቸዋለች፣ ታስደነግጣቸውማለች። ጻድቃን ግን የነፍስን እንጂ የሥጋን ሞት አይፈሩምና አታሳዝናቸውም፣ አታስደነግጣቸውም። ሞት ለኃጢአተኞች ከመራራው እሬት ይልቅ ትመራቸዋለች። ፈጣሪያቸውን ደስ ላሰኙና ላገለገሉ ጻድቃን ግን ከማር ከስኳር ይልቅ ትጣፍጣቸዋለች። የጻድቅ ሞት በእግዚአብሔር ፊት የከበረ ነው። መዝሙር 115። የኃጢአተኛ ሰው አሟሟት ግን እጅግ የከፋ ነው። መዝሙር 30 ቁጥር 3። በሰዎች ላይ በተሾምክ ጊዜ ገንዘብን በአመፅ ከመሰብሰብ ተጠበቅ። እነርሱ ከሚያገለግሉህ አንተ ብታገለግላቸው፣ አንተ ከምትበድላቸው እነሱ ቢበድሉ ይሻልሃል። ሲራክ 34 ቁጥር 31። እናንተ ለሕዝብ ተሰጣችሁ እንጂ ሕዝብ ለእናንተ አልተሰጠም። ግርማዊ ቀዳማዊ ኃይለ ሥላሴ። ፈላስፋ እንዲህ አለ፣ ያልደከምክበት ያልጻርክበትና ያልጋርክበትን የሰው ገንዘብ ብታከማቸው ምን ይረባሃል? ምንስ ይጠቅምሃል? እስኪ አስተውል። ጥቂትስ እንኳን ሳታነሳለት ጥለኸው እንደምትሄድ አታውቅምን? ሉቃስ 12 ቁጥር 16። የአመፅ ገንዘብን በመውደድ የስስታም ሆድ ፈቃድን ለመፈጸም ስትል ነፍስህን ከመበደል ይልቅ በረሃብ በችግር ብትሞት ይሻልሃል። እንደዚህም ከሆነ ነፍስህ ጥሩ ወርቅን የምታከማችበት ሙዳይ ወይም ሥጋ እንዳላት ማመን ይገባሃል። ከኛ ዘንድ ያይደለ ከእግዚአብሔር ዘንድ የሚሆን ብዙ ተአምራት ይደረግልን ዘንድ ከአራቱ ባህርያት በተፈጠረች ሥጋችን ነፍስ አለችን። ሁለተኛ ቆሮንቶስ 4 ቁጥር 7። ነፍስን ፈጣሪዋን ለማገልገል እንዳትተጋ ወደ ኋላ የሚመልሷት አጋንንት ያችን ሙዳይ ወይም ሥጋህን እንዳይሰርቁብህ ተጠንቀቅ። ነፍስ እግዚአብሔርን በማፍቀር ስትቃጠል አጋንንት ሕጉን እንደምታክፋፋና በእግዚአብሔር ሕግ ላይ እንደምትዘብት ያደርጓታል። በፍቅሩ ከመቃጠልም ያበርዷታል። አጋንንት እግዚአብሔርን በተማመነችና እሱን ጥግ ባደረገች ነፍስ ላይ ምንም ስልጣን የላቸውም። ሕጉን ከመጠበቅ ፈቃዱን ከመፈጸም ሊያደናግሯት አይችሉም። አዋቂቷ ነፍስ የሚገዛትና የሚያዛት ሳይኖር በጎነቷን በመላእክት ክፋቷን በአጋንንት አምሳል የወደደችውን ታደርግ ዘንድ ስልጣንን ሰጣት። መቅድመ ወንጌል። ጠላቶቼን ተበቅሎ ፈጥኖ ያላጠፋልኝ ብለህ በእግዚአብሔር አታጉረምርምበት። ይልቁንስ ኃጢአት ስትሰራና ሌላውን ስትበድል እያየ አንተን አለመበቀሉንና መታገሱን ማስታወስ ይገባሃል።
አንተ ሰነፍ፣ ኃጢአት ስትሠራ እያየ አንተን ባለመቅሰፉ እግዚአብሔርን በትዕግስቱ በቸርነቱ ብዛት አላዋቂ ልታደርገውና ልታሰንፈው ትወዳለህን? ሮሜ 4 ቁጥር 4። እግዚአብሔርን የማያመሰግን ሰው ከእግዚአብሔር ጋር አንድነት የለውም። እሱንም ከማምለክ የራቀና የተለየ ዓመፀኛ ነው። እግዚአብሔርን አመስግን ቢሉት አላመሰግንም ያለ የዲያብሎስ ወገን ነው። ዘወትር የእግዚአብሔርን ቃል አክብር፣ እውነተኛ ሕጉን ተከተል። ስለ እግዚአብሔር ብለህ ከሰው ሁሉ ጋር እግዚአብሔርን የሚወደውን ሥራ። ይህ እንደዚህ ያለው ሥራ ለሥጋህ ጤና፣ ለነፍስህ ሕይወት ይሆንልሃል። በመትጋትና በመቸኮል ሀብት ሹመት አገኛለሁ የሚል ሰው አያገኝም። ያችው የፈለጋት ሀብትና ሹመት ከሱ ሸሽታ ወደ ፈጣሪዋ ወደ እግዚአብሔር ትመለሳለች። እሱም ለወደደው አሳልፎ ይሰጣታል። ለሀብት መትጋት ሰውነት ያከሳል፣ ገንዘብን ማሰብ እንቅልፍ ይነሳል። ሲራክ 34 ቁጥር 1። ሀብትና ሹመት የሚፈልጋቸውን ይሸሹታል፣ ከእርሳቸው የሚሸሸውን ይፈልጉታል። ማር ይስሐቅ ድርሳን 11። በሀብቱ ተደስቶ ሌላውን ከማያስደስትና ገንዘቡን በነፍስና በሥጋ ከሚጠቅመው ነገር ከማያውል ከነፉግ ባለጸጋ ይልቅ ድሃ ይሻላል። ያገኘውን ከማይበላ ከሀብታም በሽተኛ ጤናማ ድሃ ይሻላል። ሲራክ 30 ቁጥር 11። አንተ ካንተ ለሚሹና ለሚለምኑ ሰዎች ፍላጎታቸውን ካልሰጠሃቸው ላንተም እግዚአብሔር የለመንከውን ፍላጎትህን አይሰጥህም። ቢሰጥህም ካልሰጠህበት መልሶ ይነሳሃል። ከዚያ ሁሉ ሀብቱ ለገዛ ሰውነቱ ፍላጎቷን የሚነሳትና የሚነፍጋት ሰው ገንዘቡን ለሌላ ያከማቻል። ነገ ጥሎት ሲሄድ ተጠቃሚው ሌላ ነውና። ሉቃስ 12 ቁጥር 16። ገንዘባቸውን ያከማቻሉ፣ ነገር ግን ለማን እንደሚያከማቹት አያውቁም። መዝሙር 38። እግዚአብሔርን የዘነጉ ሰዎች ሀብት ለጻድቃን ይደልባል። ምሳሌ 13 ቁጥር 23። ፈላስፋ እንዲህ አለ፣ በአመፅ ያልተገኘ ገንዘብ ምንኛ መልካም ነው። ራሱን ለመጥቀም ብቻ የሚጓጓ ሰው ግን ምንኛ ክፉ ነው። እንደዚህ ያለው ሰው በእውነትም ደህና ችጋረኛ ነው። ሰነፍ ልጅ ወልደው አሳድገው ከዚህ ያደረሱትን እናትና አባቱን አያስመሰግናቸውም፣ አይረዳቸውም፣ አያከብራቸውም። ብልህ ልጅ ግን እናት አባቱን ያስመሰግናቸዋል፣ ይረዳቸዋል፣ ያከብራቸውማል። የእናት አባቱን ቁጣ የሚታገስ ልጅ ዕድሜው ይረዝማል፣ ሀብቱ ይበዛል፣ ሃይማኖቱ በእግዚአብሔር ዘንድ ያማረ የተወደደ ይሆናል። ሥራው ሁሉ ይከናወንለታል፣ ነገሩ ይቃናለታል። ለእናት ለአባት እሺ በጄ ብሎ መታዘዝና የፈለጉትን ሰጥቶ ማስደሰት ምንኛ መልካም ነው። አባቱን የሚያከብር የሚረዳ በልጆቹ ይደሰታል፣ በጸለየም ጊዜ ፈጣሪው ይሰማዋል። አባቱን የሚያከብር ዘመኑ ይረዝምለታል። እናትና አባትህን አክብር እርዳ ያለ እግዚአብሔርንም የሚሰማው እናቱን ያሳርፋታል፣ ለወለደው ለአባቱም እንደ ባሪያ ይገዛል። ሲራክ 3 ቁጥር 5። ወንድምነት በሞት ይሁን በሕይወት በደስታ ይሁን በሐዘን በጣም መልካም ነው። ወንድማማቾች አብረው ቢኖሩ እነሆ መልካም ነው፣ እነሆም ያማረ ነው። መዝሙር 132። ይቆየን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘለዓለሙም አሜን። ይቀጥላል።